የደቡብ ኢትዮጵያ ክልል ምክር ቤት የሕግና አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ምክር ቤት የ6 ወራት የስራ አፈጻጸም ገምግመዋል። ቋሚ ኮሚቴው የታችኞቹ መዋቅሮችን ከማብቃትና የሰው ኃይል ከማሟላት አንጻር በትኩረት ሊሰራ እንደሚገባ በሪፖርቱ ተመላክተዋል። በግማሽ ዓመቱ የቋሚ ኮሚቴዎች ስራ አፈጻጸም በተያዘው እቅድ መሰረት የሄደ እንደሆነ በሪፖርት ተመላክተዋል። በቀረበው ሪፖርት ዙሪያ የቋሚ ኮሚቴው አባላት ጥያቄና አስተያየት ሰጥተዋል።
ኦዲት ማስመለስ በኩል በጣም ከፍተኛ የዕዳ ክምችት ያለባቸው፣ ለምሳሌ እንደነ ኮንሶ ዞን 905 ሚሊዮን ብር የኦዲት ግኝት ጉድለት ያለበት፣ ባስኬቶ 482 ሚሊዮን፣ ወላይታ 307 ሚሊዮን፣ ጋሞ ዞን 112 ሚሊዮን። እነዚህ የክልሉን ትልቁን ዕዳ የሚይዙት ሶስት አራት ዞኖች ናቸው። አሁን በቀረበው ሪፖርት መሰረትና ትላልቅ ዕዳ በተሸከሙ ዞኖች ልዩ focus ተደርጎ የዕዳ የኦዲት ግኝት ማስመለስ ስራ ቢሰራ የቀጣይ አፈጻጸማችንን ከፍ ያደርጋል፣ የክልሉንም የበጀት እጥረት ሊሸፍን ይችላል የሚል ነገር ይታየኛል።
ቀበሌ ምክር ቤቶች ላይ አሁንም ችግሮች ጉባኤ ጋር ተያይዞ በስፋት አለ። እሱም ቢፈታ ክልሉ ምክር ቤት እስከ ታችኛው ባለ ክትትልና ቁጥጥር የሚያደርግበት ወቅት ላይ ይህም ቢያይ ሪፖርት አቀራረብ ሁሉም ላይ ሳይሆን አንዳንድ ዳይሬክተሮች ላይ የገመገምናቸው ስታንዳርድ ያለመጠበቅ አይተናል።
የደቡብ ኢትዮጵያ ክልል ምክር ቤት ጽሕፈት ቤት ኃላፊ ወይዘሮ ተስፋነሽ ጥላሁን ከቋሚ ኮሚቴ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡ ሲሆን ከኦዲት ግኝት ዕዳ አመላለስ ጋር በቅንጅት እየተሰራ እንደሆነ አብራርተዋል።
ሪፖርቱ ላይ እኔም የገለጽኩት በተለይ ከኦዲት ግኝት ወይም ከኦዲት አመላለስ ጋር ተያይዞ ከ2016 ጀምሮ ሀብቱ እንዲሰበሰብ ልዩ ግብረ ኃይል ተቋቁሞ በአፈ ጉባኤ መሪነት በዋና ኦዲት ቢሮ አማካይነት ስራዎች እየተሰሩ ነው ያለው። ይሄ ሀብት መመለስ አለበት ተብሎ በተቀመጠ መሰረት እየተመለሰ አይደለም። ለዚህ በልዩነት መመራት አለበት ተብሎ በቅርብ ጊዜም ንቅናቄ መድረክ ተካሂዷል ማለት ነው። ሌላ የውስጥ ባለሙያን ከማጠናከር አንጻር፣ ከማብቃት አንጻር አንዱ ትክክለኛ ሀሳብም ስለሆነ ባለፈውም ተነስቶ ነበረ። ዘንድሮ ላይ በልዩነት በዚህ 6 ወር ላይ የጀመርነው የተቋሙ የምክር ቤቱ ሪፎርሙ መደረግ አለበት በሚል ኮሚቴ ተዋቅሮ already ስራዎችን ተጠናቋል።
የክልሉ ምክር ቤት ሕግና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ዱንጋና ኩዋ በዞኖች አካባቢ ያለውን ዕዳ ከማስመለስ አንጻር በቅንጅት ሊሰራ እንደሚገባም አስረድተዋል።
ይህ ቀላል ገንዘብ አይደለም። ዛሬ ስለ ባጀት ነው ያወራን ያለ ነውና ይሄ ወደ መንግስት ቋት የሚገባበትና ወደ ልማት ሊገባ የሚችልበት ላይ ሁሉም ሰው በትኩረት መስራት፣ እኛም እንደ ምክር ቤትም በትኩረት መስራት ይጠበቅብናል። ይህን የሚያስፈጽሙ አካላትም በትኩረት መስራት አለባቸው። ዞኖች በተለይ ይህን እቅድ አካል አድርጎ በእያንዳንዱ ሪፖርት ምን ሩብ ዓመት ምን ያክል ተመለሰ፣ ምን ያክል ለመመለስ ታቀደ ተብሎ ታቅዶ የተመለሰበት የተባለ መገምገም መቻል አለበት። አብዛኛው ሁሉም በሚባል ተቋማት የሪፖርት አቀራረብ ላይ ክፍተቶች አሉ። ይህን ቀጣይ እኛም ማስተካከል ያለብን ነገር ባለፈውም የጋራ በማናጅመንትም ስንገመገም በአስተባባሪ ስንገመገምም ያየን ነገሮች አሉ። ስለዚህ ቀጣይ መሆን ያለበት ለምሳሌ ውይይት ምን ያክል ጊዜ ነው ውይይት የሚደረገው? ይሄ ገንዘብ አለ፣ በዚህ ይህን ያክል ጊዜ ውይይት ተደርጓል የተባለ ቀጣይ ስራዎች መሰራት አለበት። ሌላ ደግሞ የኦዲት ጋርም ተያይዞ ግኝቱ የተገኘው ይህን ያክል ነው፣ ለመመለስ ይህ ታቅዶ ይህ ተደርጎ ይህ ተመልሰዋል የሚሉ ነገሮችም ቀጣይ trend የሆነ መሆን መምጣት አለበት። ስለዚህ እነዚህ ነገሮች ቀጣይ የተሻለ እንደሆን ይህንን በትኩረት መስራት ብንችል።